ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ የማስተላልፍም ነው የሚሆነው። በአሁኑም የመረጃ ጊዜያችን ከተለያዩ የኢትዮጵያ ክፍሎች የተደመጡ አሁናዊ አስቸኳይ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው።
በህወሓት ስር የነበሩ የቆቦ ወረዳ ቀበሌዎችም ሞሃጋ፣ ጀመዶ፣ መረዋ፣ ባባ ኮረም፣ ዋጃ ከህወሓት ታጣቂዎች ነጻ ወጥተዋል። ህወሓት ሁሌም ሽንፈት ሲገጥመው እንደሚያደርገው ከባድ መሳሪያም ወደ ዋጃም ተኩሷል። በራያ ግንባር የህወሓት ታጣቂዎችም ቀለበት ውስጥም ገብተዋል። የአላማጣ ከተማ አስተዳደር ህዝቡን ስብሰባ ጥራ ተብሎ የታዘዘ ቢሆንም ተቆርጠናል ብሎ መሸሹም ተሰምቷል። የጀግኖቻችን ሀያል ምት አንገት አስደፊም ብቻ ሳይሆን አንገት ቀንጣሽም ነው። ወያኔ በአንድ አይኑ ከሀገር ለመጥፋት ማምለጫውን እየማተረ፣ በሌላ በኩል ደግሞ ኤርትራና ኢትዮጵያ በቅንጅትም በድሮን፣ በአውሮፕላን፣ በመድፍም ለ50 ቀናት ደበደቡኝም ይላል። የጁንታ አፈቀላጤና የራያው ሰው እንዲሁም የአድዋ ስረ መንግስት እያስፈራራ ጢባጢቤ የሚጫወትበት ብሎም የጁንታ ወታደራዊ ክንፍ በነስታሊን በኩል የሚያንቋሽሹት ተነስቷል፣ ተቀምጧል እያሉ በነፍሱ የሚጫወቱበት አሸባሪው ጌታቸውም በደረሰባቸው ከባድ ምት የተነሳም ቅስሙ ተሰብሮና ወኔው ተንኮትኩቶ ቀና ሳይልም እንዳቀረቀረ ሲያላዝን አምሽቷል። ወያኔ 50ኛውን የተደበደበበትን የወርቅ ኢዮቤሉን በዓል የሚያከብርም ይመስላል። የምዕራባውያንን ቀልብ ለመሳብ በምንም ውስጥም የሌለችበትን ያችን ሀገረ ኤርትራም ከአፉም ሳይነጥላትም ይቀባዥራል። በሌላ ማንነቱም ቅርሻቱን ሲተፋም አምሽቷል። ሆኖም ጁንታው እስካሁን ድረስ እየተደመሰሰ፣ እየተማረከና እየፈረጠጠም ያለው በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር ብቻ ነው ተብሏል። እኛ የውጭ ኃይሎችን ጣልቃ ገብነት እየተቃወምን ሌላ ጣልቃ ገብነት የምንጋብዝበት ምክንያት የለምም ተብሏል። የኢትዮጵያ አንበሶች እንኳንስ ለአንድ ባንዳ የሀገር ውስጥ ተላላኪም ቀርቶ ላኪዎችንም ገጥመው ድል የማድረግ አቅም አላቸው። ወያኔም ተስካሩ እየተነፋለት ያለው በኢትዮጵያ የቁርጥ ቀን ልጆች ብቻ ነው። በጦርነት ውስጥ የገባ ቡድን ለምን ተደበደብኩ ሊልም አይችልም። በጦርነት ውስጥ ማንኛውም ስልትም ትክክል ነው። ጀግኖቻችንም ባንዳውን እየቀጠቀጡት ይገኛሉ። አባረውም እየገረፉት ነው። በስተመጨረሻም ያሸንፉታል። ከዚህ ውጭም ሌላ ጦርነት የለም አይኖርምም ነው የተባለው። ጁንታው ይዘላብዳልም እንጂ የሚማጸነው ዓለም አቀፉ ማህበረሰብም በሳተላይት ምስል ሁሉንም ስለሚመለከት ኤርትራ በጉዳይ ውስጥ እንደሌለችበትም አሳምሮ ያውቀዋል ነው የተባለው። ያም ሆኖ አይበገሬው መከላከያ ሰራዊታችን ተላላኪውን ጁንታን አፈር ድሜም እያስጋጠው ይገኛል። በዚህም ቮድካውን ጨምሮም ተረፈ ድሮን ሽማግሌዎቹ ሁሉ ነጭ ሽበታቸውን እያሹም አንገታቸውን ደፍተዋል። የጀግኖቻችን ሀያል ክንድም እንኳንስ አንገትን ማስደፋት መፈጠራቸውንም እስኪጠሉ ድረስም መሬት ውስጥ ማስገብቷቸዋል። እውነትን ከነመፈጠሯ የማያውቀው ጁንታ በ50 ቀናት ውስጥም ደምስሰናል፣ ማርከናል፣ አሸንፈናል ምንትሴም እያለም የሞተውን የደጋፊዎቹን ሞራል ለማነሳሳት ቢሞክርም ሐቁ ግን የወያኔ ታጣቂዎችም በየሜዳው ተረፍርፈዋል፣ ተማርከዋል፣ ፈርጥጠዋል። እንዲሁም አይሰበሩም ያላቸው ምሽጎቹም ተሰብረዋል። አብዛኛው የትግራይ መሬትም በጀግናው ጥምር ጦራችን ስር መሆኑም ተነግሯል። ገዢ መሬቶቹንና ወሳኝ ምሽጎቹን ተነጥቋል። ቆስሎና ተማርኮ የሚለቅ የጀግኖቻችንን ምት መቋቋም ተስኖትም ወደ ከተማ ውስጥ በመሸሽም ህዝብን ለማስጨረስ ህዝብ ውስጥ የሚደበቅ አረመኔ የጁንታው ጀሌ በምን አይነት ወታደራዊ ቀመር ነው ደምስሶስ ሊያሸንፍ የሚችለው?
በእውነቱ እንዲህ አይነት እየተደመሰሱና እየሸሹ የማሸነፍ ወታደራዊ ሳይንስን የመስኩ ጠቢባን እነ ሳንዙ ከመቃብር ተነስተው ቢሰሙ አሊያም የዘመኑ ወታደራዊ ጠበብቶችም ትግርኛውን ቢያስተረጉሙም ሳቃቸውን ከሽራሮ እስከ ሽማግሌዎቹ የመደበቂያ መንደር መቀለ ድረስ ይሰማም ነበር። ጁንታው ጭንቀት ውስጥ ስለሆነ ነገም ያገኘውን ከመቀባጠርም አይመለስም። እኛም እስከ ወዲያኛው ድረስም እስኪደመሰስ ድረስ በሀፍረተ ቢስነቱም መሳቃችንን እንቀጥላለንም ተብሏል። ጌታቸው ረዳ በሰጠው መግለጫም በአዲያቦ፣ በአስገዶም ጽምብላን፣ በዛል አንበሳ፣ በሽረ፣ በራማ፣ በኢሮብ ውጊያ የሚካሄድባቸው ቦታዎች መሆኑን ገልጿል። ከመግለጫው የምንረዳውም አጠቃላይ ጦርነቱ እየተካሄደ ያለው ትግራይ መሬት ላይ መሆኑን ብቻ ነው። በእርግጥም የዛሬ ዓመት ጦርነቱን እዛው ይዘንላችሁ እንሄዳለን ብለው ሸዋሮቢት ድረስ መጥተው እንደነበረም ይታወሳል። እነሆ ዛሬ ግን በተቃራኒው ወደ ራሳቸው ተገፍተውም ውጊያውም በሜዳቸው ሆኗል። አየርላንድና ኢትዮጵያ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ አስጠነቀቀች። ኢትዮጵያና አየርላንድ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ ማስጠንቀቋ ነው የተነገረው። አየርላንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን የተለዋጭ አባልነት በመጠቀም በተደጋጋሚ ኢትዮጵያ አጀንዳ እንድትሆን ለማድረግ እየሰራች እንደሆነ ይታወቃል። ከዚህም ባለፈ በኢትዮጵያ ለተከሰተው ቀውስም የህወሓት ቡድንን ተጠያቂ የሚያደርጉ ማስረጃዎችን ጭምር ችላ በማለት አየርላንድ ለሽብር ቡድኑ የዲፕሎማሲ ድጋፍ ማድረጓን እንድታቆም ሲል በኢትዮጵያ መንግስት በኩል ይፋዊ ደብዳቤ መጻፉን ኢቢሲ አረጋግጫለሁ ብሏል። አየርላንድ ከኢትዮጵያ ጋር የሚኖራት ግንኙነት እንዲሻሻልና በጋራ ተጠቃሚነት ላይ እንዲጸናም ከዚህ ተግባሯ እንድትመለስ የሚጠይቅ የማስጠንቀቂያ ደብዳቤ ኢትዮጵያ ለአየርላንድ የውጭ ጉዳይ ሚኒስቴር መጻፏን የመንግስት የዜና አውታር የሆነው ኢቢሲ ዘግቧል። በዚህም ኢትዮጵያ በጉዳዩ ላይ ይፋዊ ምላሽን ከአየርላንድ መንግስትም ጠይቃለችም ነው የተባለው። ጋዜጠኛ መዓዛ መሐመድና ደራሲ አሳየ ደርቤ በዋስትና ከእስር ተፈተዋል። ከ2 ሳምንት በፊት ሐሰተኛ መረጃ በማሰራጨት ወንጀል የተከሰሱት ጋዜጠኛ መዓዛ መሐመድና ደራሲ አሳየ ደርቤ እያንዳንዳቸው 10,000 ብር ዋስትናን በማስያዝ ጥቅምት 3 ቀን 2015 ዓ.ም ከእስር ተለቀዋል። ከሁለቱ ተከሳሾች ጋር በአንድ መዝገብ ክስ የተመሰረተበት ጋዜጠኛ ጎበዜ ሲሳይ ግን የተጣለበትን የጉዞ እገዳን የተመለከተ ሰነድ ለፖሊስ ባለማቅረቡ አለመፈታቱን ጠበቃው አቶ አዲሱ አልጋው ለኢትዮጵያ ኢንሳይደር ተናግረዋል። ሁለቱ ተከሳሾች ከቀኑ 10 ሰዓት ተኩል ገደማም የተለቀቁት በአዲስ አበባ ገነት ሆቴል አቅራቢያ ከሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ እንደሆነ የጋዜጠኛ መዓዛ ባለቤት አቶ ሮቤል ገበየው ለኢትዮጵያ ኢንሳይደርም ተናግረዋል። የአማራ ክልል ትምህርት ቢሮ ተማሪዎች በራሳቸው አቅም ብቻ ተማምነው ወደ ፈተና ማዕከላት እንዲመጡ ጠየቀ። በራሱ በመተማመን መፈተን ያልፈለገ ተማሪ ወደ ማዕከላት ባይመጣ ይመረጣልም ብሏል ቢሮው። ከሰሞኑ በጥቂት ማዕከላት የተፈጠረው ክስተት የአማራ ክልልን ሕዝብና ተማሪዎችን የማይመጥን ድርጊት ነው ሲልም ገልጿል። በቀጣዩ ሳምንት ፈተና የሚወስዱት የተፈጥሮ ሳይንስ ተማሪዎችም ከተጠናቀቀው የማህበራዊ ሳይንስ ፈተና ሂደት በመማር ፍጹም ለአሉባልታና ለወሬ ሳይበገሩ ፈተናቸውን በሰላም እንዲወስዱ የአማራ ክልል ትምህርት ቢሮ ጥሪውን አቅርቧል። ለቀጣዩ ፈተና ከወረዳ ጀምሮ ያሉ አካላትም ሰፊ ቅድመ ዝግጅት ማድረጋቸው ተገልጿል። የአማራ ክልል ከፍተኛ ትምህርት ተቋማት ፎረም በበኩሉ በማህበራዊ ሳይበር ዘርፍ በጥቂት ማዕከላት የተፈጠረው ችግር የወላጆችን፣ የመምህራንና አጠቃላይ የማህበረሰቡን ልፋት መና ያስቀረ በቀጣይ በፍጹም መደገም የሌለበት ስህተት ነው ብሏል። ተማሪዎች ዩኒቨርሲቲ የሚመጡት ፈተና ለመፈተን እንጂ ለሌላ ተልዕኮ አለመሆኑን በመገንዘብ የተቀመጡትን ሕግና ደንቦች አክብረው እንዲፈተኑም ጠይቋል። የተፈጥሮ ሳይንስ ተማሪዎች የፈተና መርሃ ግብር ከጥቅምት 8 እስከ 11 2015 ዓ.ም የሚሰጥ ሲሆን በአማራ ክልል ብቻ ከ119 ሺህ በላይ ተማሪዎች ለፈተና ይቀመጣሉ ተብሏል። ጀነራል አርማጌዶን በመባል የሚታወቁት ሰርጌይ ሱሮቪኪን በዩክሬን ያለውን የሩሲያ ጦር እንዲመሩ ተሰይመው ወደ ስራ መግባታቸው ይታወቃል። በቅርብ የሚያውቋቸው የጦር መኮንኖች ጀነራል አርማጌዶ የሚል መጠሪያ የሰጧቸው ጀነራሉ ውትድርናን ጠንቅቀው የሚያውቁና የትኛውንም ጠላት ዳግም እንዳይነሳ አድርጎ የሚቀጣ ምሕረት የለሽ ስለመሆናቸውም ይመሰከርላቸዋል። ራሻ ይህንን ጀነራል መሾሟም ምዕራባውያንን ከባድ ጭንቀት ውስጥ ያስገባ ሲሆን ጀነራሉ ለማሸነፍ መወሰድ ያለበትን እርምጃ ያለ ርኅራኄ በመውሰድም ይታወቃሉ ተብሏል። አድማጮቻችን፣ ልናስደምጣችሁ የወደድናቸው መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። እንደተለመደው like ና share እያደረጋችሁ በመጀመር ትከታተሉን ዘንድም የአክብሮት ግብዣችን ነው። እንዲሁም ለቻናላችንም አዲስ የሆናችሁ subscribe እያደረጋችሁ በየጊዜው የምናወጣቸውን እጅግ ጥብቅና አንገብጋቢ የሆኑ መረጃዎቻችንን ማግኘት መከታተልም የምትችሉም ይሆናል።